አብሮነት አብሮነት አብሮነት።
ተመልሰናል። የተወደዳችሁ ተመልካቾቻችን፣
ቀኑንም
ያው ብስምላህ እንትኑ ምናልባት ዛሬ በዛሬው ዕለት ደግሞ በተለይ ረመዳን 20 8ኛው ዓመተ ሂጅራ ላይ ነው። እንግዲህ አብዛኛዎቹ ዑለማዎችና ሙአሪኾች ያው እነ ኢማም ኢብኑል ቀይም አልጀውዚ ዛደል ሚዓድ ላይ ሲያነሱ ቀኑን መጅሁል አድርገው ግን በ8ኛው ዓመተ ሂጅራ በረመዳን 20ዎች ውስጥ በሚል ያነሱታል። አብዛኞቹ ዑለማ 20 ነው ብለው ይገልጻሉ። 23 ድረስ ያገለጹ አሉ። ያው መነሻው ግን ረመዳን 10 ነው። ረመዳን 10 ነው ከመዲና የተነሱት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እና እንግዲህ ይሄ ክስተት ታሪካዊ ክስተት ነው። እስልምና ታሪክ ውስጥ ትልቁ ተጀሊ የሆነበት ዓለም الإስላም ላይ አላህ Subhanahu Wa Ta'ala ታላቅነትና እንዲሁ የዚህ የዳዕዋ ውጤት ማሳያ የነበረበት፣ ምክንያቱም መካን ፈትህን ሲታሰብ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሲወጡ የነበረውን ስሜት ማሰብ ይፈልጋል። እንግዲህ አኸር ወዳእ ሲያደርጉ መካን ዘወር ብለው እያዩ አሐቡል ቢቃ ኢላ ቀልቢ እያሉ ልቤ ውስጥ የተወደድሽ ቦታ لو ما أخرجوني ما خرجت ባያስወጡኝ አልወጣሽም ነበር እያሉ እያለቀሱ የተሰናበቷት ምድር ናት መካ። እንግዲህ ኡለል ቅብለተይን ነው፣ የሙስሊሞች ቅብላ ነው። በታሪካዊ ማንነቱ መሰረቱ ምን አወል እንግዲህ ከአባታችን አደም ጀምሮ ማህበጥ የነበረ የኡማው መሰብሰቢያ አቅጣጫ እምብርት ነው እና የመሬት እምብርት ነው።
እምብርት ነው።
ያን የያዘ ትልቅ እንትን የሱ ፈት የሱ መከፈት ያው እንግዲህ ረመዳን በአጠቃላይ ፉቱሃት የፉቱሃት ወር ነው። እኔ ብዙ ጊዜ ይሄ ድሎቹ ጋር ብዙ ጊዜ አነሳለሁ ረመዳንን። ይሄ የድካም ረመዳን፣ የስንፍና ረመዳን፣ የሽንፈት ወይም ደግሞ ረመዳን የእንቅልፍ ወር አይደለም። እኔ የሚያጅበኝ ያም አይደለም። ረመዳን ሌላ ይሄ ትልቅ ሚስጥር እንዳለው የምታየው ቁዋ የ power አይነት መሆኑ ጾም ራሱ ልክ ዛሬ ራሻና ዩክሬን እንደሚያደርጉት በሚሳኤልና በከባድ መሳሪያ በድሮን አይደለም ጨዋታው። ሰው ጾመኛ በሆነበት አካሉ በጾም በደከመበት ጊዜ ሰይፍ ይዞ ታግሎ ቁጥሩ ከሱ በላይ የሆኑ አካላቶችን ማሸነፍ ምንድነው ሚስጥሩ? በቃ ይሄ ነው። አላህ ነፍስያችሁን ማሸነፍ ከቻላችሁ ጠላቶቻችሁ ከባድ አይደሉም ማለት ነው ትልቁ። ለዚህ ነው ረመዳን የነፍስን አቅም ነው የሚያጎለብተው። ሰውነትን ያደክማል፣ ውስጥን ሩህን ያጠነክራል። ይሄ ነው power ኡ እዛ ነው። ያ ደግሞ ሩህ የሚጠነክረው በኢባዳ ነው። ለይሉ፣ ተቅዋው፣ ዚክሩ፣ ቁርአኑ ያ የ power አይነት ነው። ለዚህ ነው ዚክር የ power አይነት ነው። ዚክር የምትለው ቁርአኑ፣ ሶላቱ፣ ሁሉም ዚክር ነው። وأقيموا الصلاة لذكري አይደል? ዚክር የሚለው ሁሉንም ያካትታል። በዛ መንፈስ ውስጥ ነውና የዛ አይነት የሰውነትን የማንነትን ጥንካሬ ይዞ ይመጣና ሰውነት በደከመበት ጊዜ ድል አለ፣ አቅም አለ፣ ጉልበት አለ። ምንድነው ሲሩ ስትል የሆነው የረመዳን ትልቁ ልዩ ሚስጥር ነው። እኔ ብዙ ጊዜ እናገራለሁ። የረመዳን የሚያጅብ ጉድ ይሄ አላህ ከረመዳን ሐዲሶች ከሚገርሙኝ الصوم لي وأنا أجزي به የሚለው ሐዲስ ምንድነው? ለምንድነው ጾም ብቻ የሆነው? ሶላት፣ ሐጅ፣ ዘካ ሁሉ ኸይራቶች አላህ ለምን አደረገው? መሐመድ ሙተወሊ ሸዕራዊ ረሕመቱላህ ዐለይሂ የሚገርም ሼክ ከሳቸው የወሰድኩት በህይወቴ ላይ በቃ ረመዳን ምንነቱን የገለጸልኝ ነው። ሰው ለሰው ይሰግዳል፣ ሶላትን ብትመለከት ለጣዖት ይሰግዳል ምናምን፣ ሰላት ይሰገዳል፣ ለተለያየ ነገር ይሰገዳል፣ ለመክሉቃት ጧፍ ተደርጓል። ሐጅ እኮ በራቁታቸውም አድርገዋል ቁረይሾቹ። ሰደቃ ለሰው ታይታ ትሰጣለህ። ጾም ብቻ ለአላህ ነው፣ ለማንም ልጾም አትልም። ለአንተ እኔ ልጾምልህ ብለህ ለንጉስ ብለህ ብትጾም አንተን 12 ሰዓት ሙራቀባ ማድረግ አይችልም። 14 ሰዓት በሆነ ሰዓት ውሃ ጠጥተህ ጾም የልሃለሁ ብትለው አይችልም። በቃ ለአላህ ብቻ የሚደረግ አይነት ዒባዳ ያ የተለየ ስሜት ነውና ረመዳኑ ጋር ተያይዞ ነው እንግዲህ ይሄ ፉቱሃቱ ወይም የመካ ፈትህም ከረጅም ጊዜ በኋላ የመካ ፈትህ ጋር ተያይዞ የሚመጣው እንግዲህ የሁደይቢያው ስምምነት ነው። ነብዩ ሰለላሁ ዐለይሂ ወሰለም በ6ኛው ዓመተ ሂጅራ ነው እንግዲህ በህልማቸው አላህ ቤቱላህን ጧፍ ሲያደርጉ ዑምራ ሲያደርጉ ተመልክተው ከ1400 እስከ 1500 የሚቆጠሩ ሶሐባዎቻቸውን ይዘው ዑምራ ለማድረግ ነው የወጡት። መሳሪያ ሳይይዙ ለመንገድ የሚሆን ስንቅና መሳሪያ ብቻ ይዘው ለትግል ሳይወጡ ነው እንግዲህ ያ ሁደይቢያው ላይ የተደረገው ስምምነት በዛ ሰዓት ላይ የተደረገው ዝቅታና ለአላህ ተብሎ ያዩት ነገር ፈትሑንም አላህ ሳይቷቸው ስለነበር ብዙ ነገር ወሰዱ። እዛ ላይ በጣም ብዙ አስተማሪ ነገር አለ። እንግዲህ በዛ ሆነው ያንን አህድ ፈጽመው አህዱ ከተደረገ በኋላ ፈትሁ መካ ላይ የመጣው እንግዲህ በቁረይሾችና ነብዩ ሰለላሁ ዐለይሂ ወሰለም መካከል ሙአሃዳዎች ነበሩ፣ የተለያዩ ጎሳዎች። ሁዛ የሚባል ጎሳዎች ነብዩ ሰለላሁ ሙአሃዳ አድርገዋል፣ ስምምነት አድርገዋል። በኒ በክር የሚባሉት ደግሞ ከቁረይሾች ናቸው። ከቁረይሾች ጋር ያሉት እነዚህ ሁለቱ በኒ በክሮች ሁዛዎች ጋር በነበራቸው ኒዛ አጋጣሚን ተጠቅመው እናጥቃ ብለው በተነሱበት ሂደት ውስጥ ነው እንግዲህ ሁዛዎቹን ጥቃት አደረሱባቸው።
ነቢ ስ ሰለም استفسار ጠይቀዋል አቡ ሱፊያንን፣ ይሄ ጉዳይ ላይ እጃችሁ አለበት ወይ ወይስ ታውቃላችሁ ሲል የአቡ ሱፊያን የተለመደ የፖለቲካ መልስ ነበር የነበረባቸው። እኛ ጉዳዩን አላደረግነውም፣ በመደረጉ ግን አይከፋንም አይነት ነገር። እኔ ይገርመኛል። እንትና ሼክ አህመድ ያሲን رحمة الله عليه የሞቱ ጊዜ የፈጅር መስጊድ ወጥቼ live ነበር ፕሮግራሙን ከታተለውና ኮንዶሊዛ ራይስ ነበረች የአሜሪካ ውጭ ጉዳይ ሚኒስትርና በዚህ ጉዳይ ላይ እጃችሁ አለበት ይባላል ብሎ አንድ ጋዜጠኛ ይጠይቃታልና እኛ ጉዳዩን አናቀውም፣ ግን በመደረጉ አይከፋንምና አላህ ይሄ أتواصوا بهم የሚለው ቁርአን አያት በ1400 ዓመት ልዩነት ውስጥ አንድ ከሊማ አንድ ቃል የሚያወጡ አይነት ተመሳሳይ ሰዎችን ታያለህና ያንን ሁኔታ ተፈጠረ። ያንን እንግዲህ አህድ ነብስ ሰለም አህድ የተጋቧቸው ሰዎች ለጥቃት ሲዳረጉ ዝም አይሉ። እንግዲህ 10,000 የሚጠጋ ጦር ይዘው ነው የወጡት። በሶስት አቅጣጫ ነው፣ መሀል፣ أسفل እና እንትን አድርገው እነ ሰይድና ካሊድ ብን ወሊድ እና አቡ ዑበይዳ ብን ጀራህ የሚመሩት ሶስት ክፍል የተከፈለ ጦር ይዘው ነው። ጦርነቱን ማንም ሊታገላችሁ ካልወጣ እርምጃ አትውሰዱ፣ ግን የሚመጣ አካል ካለ በሚል ለዛም ነው በእንትና በኢክሪማ ብን አቡ ጃህል በኩል ብቻ ነው፣ ኢክሪማ ብን አቡ ጃህል ነው ትንሽ ሙቃወም አድርጎ በሱ ዞን 12 ሰዎች ከሱ ጋር ተገደሉ። ከሙስሊሞች ሁለት ሰዎች ናቸው የተገደሉት። ሌሎቹ አመጣጡን ሲያዩት የማይችሉት እንደሆነ አውቆና አቡ ሱፊያን لا قبل لنا من هذا الجيش የምንቋቋመው አይደለም፣ እጅ መስጠት አለብን በሚል ስሜት ነው። ያን ጊዜም ነው ነቢ ስ ሰለም من دخل في بيت أبو سفيان فهو آمن ብለው አንዳንዴ ይሄ ለራሳቸው የተለያየ ቦታ የሚሰጡ ሰዎችን እንደ አንድ የፖለቲካው እንትን አቡ ሱፊያን ቤት የገባ ሁሉ ሰላም ነው አይነካም የሚል አይነት እንትን ያንጸባረቁበት እና ወሩ ያው የረመዳን ወር የዚህ ልቅና ማሳያ የዚህ ታሪካዊ ድልና ክስተት መገለጫ ነው። ፈት መካ ብዙ ማዕና ነው ያለው፣ ብዙ ትርጓሜ ነው ያለው። ነብዩ ሰለም ፈትሁን ከፍተው ያደረጓቸው ከንግግራቸው ደምሮ የመጀመሪያ ጧፍ አድርገው ነው እዛ ላይ ወደ እንትን የገቡት እና لا تثريب عليكم اليوم ብለው ነው ምን ታስባላችሁ ما تظنون أني فاعل بكم ብለው ረሱል ሰለም የጠየቁት ምን ታስባላችሁ ከኔ? እንግዲህ የድሮ ጠላትህ የአሁን ወዳጅህ ሀገር ያሳደደህ ንብረትህን ሀብትህን ህይወትህን አደጋ ላይ የጣለና ሀገር ያሳጣህ አካል ጋር መተህ የዛን አይነት ትልቅነትና የአውፍታ መገለጫ ረመዳን شهر العفو ነው። በተለይ ደግሞ يتجلى في العشر الأواخر የመጨረሻዎቹ 10 ቀናት ደግሞ ሌላ የአውፍታ መገለጫ ጊዜያቶች ናቸው። በዛን ጊዜ ነው እንግዲህ ሰ ሰለም እኛ እንግዲህ أخ كريم وابن أخ كريم መልካምነትህን እንጂ ማናቅልህ ወንድማችን የወንድማችን ልጅ ነህ ሲሏቸው فاذهبوا أنتم الطلقاء ነው ነፃ ናችሁ ሂዱ በሚል ረሱል አሚን ሰለዋቱላህ ዐለይሂ ወሰለም በዛ ደረጃ ይቅርታን ያደረጉት። ይቅርታ ማድረግ ብቻ አይደለም። እኔ በጣም ከሚገርሙ ክስተቶች ፈትህ መካ ላይ ከተከሰቱት ክስተቶች ሌላ የሚገርም የፍቅር ታሪክ የእናታችን ኸዲጃ ጋር የነበረ ግንኙነት የተስተዋለበት፣ እናታችን ኸዲጃ ከሞቱ ከ13 ወይም ከ14 ዓመት በኋላ ነው ነብዩ ሰለም ካዕባ ጧፍ አድርገው ጨርሰው ከሰዎች መካከል ብዙ ሀጃ ያለው ጉዳዩን ሊጠይቅ ይቅርታ ሊጠይቅ ነብዩን ሊያናግር እየመጣ ከሰዎች መካከል አንዲት እድሜዋ የገፋ አሮጊት ሴትን መርጠው ይዘው ዳር ላይ ወስደው ጋቢያቸውን ወይም ድርዓቸውን አንጥፈው ረጅም ሰዓት ከሰዓታት በላይ ነው ትላለች እናታችን አይሻ። እኔ በዚህ አስአብ ወቅት ላይ በዚህ እንደዚህ ከባድ ጊዜ ላይ ምንድናት ይህች ሴት ብዬ ጠየቅኩትና ሲጨርሱም ለዛ ነው ጠየቅኩ ይላሉ። من هذه العجوز يا رسول الله፣ በዚህ ሰዓት ወቅት የምታወራት አሮጊት ማናት? የኸዲጃ ጓደኛ ነበረች አሉ ረሱል ሰለም። ይህን ሁሉ ሰዓት ታዲያ ስለምን ነበር ስታወሩት ስትላቸው ኸዲጃ ጋር ስላሳለፍነው የፍቅር ዘመን ነበር ያወራነው ይላሉ ረሱል ሰለም። ያን ጊዜ ነበር እናታችን አይሻ በነቢዩ ሰለም ህይወት ውስጥ የኸዲጃን ቦታ ማንም መተካት እንደሚችል የተረዳሁት። ግን ጥያቄ መጠየቅ ስለነበራት ነው። ያኔ አሁንም ያችን ሴት ያችን አሮጊት ነው ما زلت تذكر هذه العجوزة ከዚህ ጊዜ በኋላ አሁንም ድረስ ታስታውሳታለህ ሲሉ ነብዩ ፊታቸው ተቀይሮ ነው በከዲጃ ማንንም አልተካኝ፣ ሰዎች ሲክዱኝ ያመነችብኝ፣ ውሸታም ሲሉኝ እውነትን ያለችኝ፣ ገንዘቧን ሲከለክሉኝ የሰጠችኝ፣ ልጆች አላህ ከሷ ሰጠኝ፣ በከዲጃ ማንም አልተካኝ አሉ። ይሄ ክስተት የፈትህ መካ ክስተት አካል ነው።
የሚገርም ነው በጣም።
ብዙ ነገሮች ተስተውለውበታል። ፈትህ መካ አውፍታ በተያዘ እዛው ፈትህ መካ ላይ የተስተዋለ የሚገርም ክስተት አለ። ነብዩ ሰለም ጧፍ በሚያደርጉበት ጊዜ አንድ ሰው ይከተላቸው ነበር። እንግዲህ አውፍ ብለው ጧፍ ያደረጉ ባሉበት ሰዓት ላይ አንድ ሰው ከጀርባቸው ይከተላቸዋል። ጥላቸው በዛ ከአውፍታ በኋላ እንኳን ያልተመለሰለት በልቡ በጨርቅ ውስጥ ኸንጀር ይዞ ስለት ይዞ ከነቢዩ ኋላ ለመውጋት እየተከታተለና ነቢ ሰለም አወቁት ሰውየውንና ዞር ሲሉ ደነገጠ እና ما بك يا رجل አሉት። ምንድን ነው አሉትና أطوف አላቸው እና እጃቸውን ደረቱ ላይ ነው ያሳረፉት፣ ስለቱ የያዘበት ደረት ላይ። ወላሂ በቃ አለቀልኝ አልኩ አለ። እንግዲህ የመጨረሻው ከአውፍታ በኋላ እርምጃ ወስጄና يا فضالة ما تحدث به نفسك፣ ምን እያለች ነው ነፍስህ? تب يا فضالة واستغفر الله፣ አላህን ይቅርታ ጠይቅ፣ ተውበት አድርግ ያሉ ልቤን አሹኝ ይላልና ከዛ የነብዩ እጅ ደረቴ ላይ ከማረፉ በፊት በዱንያ ላይ እንደ ነብዩ የተጠላ ፍጡር እኔ ላይ አልነበረም ይላል። ደረቴ ላይ እጃቸው ካሼ በኋላ ግን በልቤ ውስጥ እንደ ነብዩ የተወደደ ሰው ማንም አልነበረም ይላልና ተውበት አድርግ፣ እስትግፋር ጠይቅ ብለው ነው ጥለውት የሄዱት ረሱል ሰለላሁ ዐለይሂ ወሰለም ሊገላቸውን የመጣው ሰውና ፈትሁ መካ ብዙ ክስተቶችን ይዞ በጣም
በጣም ውብ ነው። በጣም እናነሳለን።
አሽረል አኺርንም እናንሳ በዚሁ ይዘን ምክንያቱም
ፈትሁ መካ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም በድል አድራጊነት ሲገቡ የነበራቸውን እሱን ትንሽ ብንሰማ ደስ ይለኛል።
አዎ እንትን ነው አሁን ይሄ በመጀመሪያ ፈትሁ መካን ስትመለከት ያው ሱረቱል ፈትህን የመጀመሪያው ፈትህ አላህ ነብዩ ሰለላሁ ዐለይሂ ወሰለም ኢና ፈተህና ለከ ፈትሐን ሙቢና ነው የመጣው። ሁለተኛው ኢዛ ጃአ ነስሩላህ ነው። የአላህ Subhanahu Wa Ta'ala ትልቅነት የምታየው የኛን ደካማነት የምትመለከተው አላህ ኢዛ ጃአ ነስሩላህ ነው። የአላህ እርዳታ ነስር በመጣ ጊዜ ነው። ከዛ ሁሉ ትግል ከዛ ሁሉ 10 ዓመት መከራ በኋላ ያ ሁሉ ዋጋ ተከፍሎ አላህ ድል ባመጣን ጊዜ አለ ነስሩን እኛ ባመጣ ነው ጊዜ። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም ካነ ሙጣጢዕ ራስ ነበሩ። በነበሩባት በቅላ ላይ አንገታቸውን ሰብረው ድል አድራጊ እየፎከረ እየጨፈረ እየነሸደ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ግን ያው ነስሩ የአላህ ነው። ራሳቸውን ዝቅ አድርገው አንገታቸውን በቅሎዋ ላይ ደፍተው ዝቅ ብለው ነበር የገቡት። ምክንያቱም ነስሩ የአላህ ነው፣ ድሉ የአላህ ነው፣ ከአላህ የመጣ ድል ነው። አንድ ይሄ ስሜት ለዚህ ነው አላህ Subhanahu Wa Ta'ala እዛው ረመዳን ውስጥ በድር ላይ ስትሄድ ወለቀድ ነሰረኩም አላህ ቢበድርን ወአንቱም አዚላ ይላል አላህ። ይሄ ባዕድ ዑለማ ተፍሲር ሲያደርጉን አዚላ ሙሰይከነተል ቀልብ ነው። ልባችሁ ለአላህ ዝቅ ባለበት ጊዜ ነው። ልባችሁ በተዋረደበት ለአላህ ራሱን ዝቅ ባደረገበት ጊዜ አላህ ነስርን ሰጣችሁ ነው። ምስኪን በሆን ጊዜ ፈቅር ኢለላህ
ሕሲ ያደር ማዕነዊ ሳይሆን ማለት ነው። የሚገርም ነው።
የዛ አይነት ስሜት ነውና ዝቅታው ከዛ ነው የነብዩ ሰለላሁ ዐለይሂ ወሰለም በዛ ስሜት ነበር መካ ከዛ ሁሉ በኋላ ያንን ታሪካዊ የሆነ ድል የዓለምን መጀረት ታሪክ አልኢስላም የሚለውጥ የሆነ የመካን ድል በዝቅታና አጎንብሰው ነብዩ ሰለላሁ ዐለይሂ ወሰለም በዛ መታለስ በጣም ብዙ ትዕይንቶች ናቸው በዛ መካከል የተስተዋሉት። ያው ራሱን የቻለ ሌላ ሐደስ ስለሆነ ሰዓታት ወስዶ የማያልቅ ክስተት ነውና ልዩ ልዩ ክስተት ነበር።
በጣም በድል ሲመለስ አጃቢ በዝቶ ይዩኛል አለ አንገቱን ደፍቶ ይላል ነብዩ ረህማ ላይ። በጣም ማለት ካራክተሩን ዝም ብለህ ማሰብ ትችላለህ። በጣም ምስል ከሳች ነው። በጣም ድንቅ ነው። ብዙ ነገሮች ደቂቅ በሆኑበት በዚህ በጣም ዓለም እስላም ብዙ ነገሩ አስጨናቂ በሆነበት ተጨባጭ ውስጥ ፈትሑ መካ ምንድን ነው የሚያስተምረን?
እኔ ፈትሁ መካም ይሁን በዚህ በረመዳን የተደረጉ ክስተቶች በድር፣ ፈትሁ መካ፣ ቃዲሲያ፣ አይን ጃሎት፣ ናሕረወንድ፣ ሌሎቹም ትልልቁ ክስተቶች እነ ቃዲሲያና እነ አይን ጃሎትን ስትመለከታቸው ሌላ ዓለም ናቸው። በተለይ አይን ጃሎት እዚህ የተታሮች ጋር ድል የተደረገው በዚሁ ረመዳን ከመሆኑ ጋር ያው እንግዲህ እዛ ትልቅ ኃይል ዓለም እስላምን በዛ ደረጃ ያዋረደ ኃይል እኔ እንትን ነው በቃ ረመዳን የጾማችን ማንነት መገለጫ አላህ ግልጽ መልእክት ነው። በትክክል ከጾማችሁ ይሄ ሁሉ ሽንፈት ይሄ ሁሉ ውርደት የለም ነው በዓለም ላይ። ዛሬ በዚህ አቅሳ ላይ ምን እየተካሄደ ነው? መስጂድ አልአቅሳ ማዛ ይጅሪ በዚህ ረመዳን የሚደርስ ኢሃና ሰው በራሱ ምድር ዓለም በዚህ አይነት ዙልም ዛሬ ዩክሬን ላይ የተነሳው ለዓለም ድጋፍ ስትመለከት ትገረማለህ። ግን ከዛ በፊት ዓለም ላይ ምን እየሆነ ነው? ፈለስጢን ያኒ የዘመናት እንባ፣ የዘመናት ለቅሶ፣ የዘመናት ግፍና የዘመናት መከራ ሳኬት ላይ ተከለመ አሐድ ዓለም ጸጥ ብሎ እየተመለከተ ያለበትና ምን አይነት የዙልም ዓለም ነው፣ ምን አይነት የግፍ ዓለም ነው ብለህ እንድታስብ። ትናንት አፍጋኒስታን፣ ኢራቅ፣ ሌላው ዛሬ ፈለስጢን በዚህ ደረጃ ስሙን ለማንሳት አይፈልጉም ምዕራባውያኖቹ። ስለ ሰው ልጅ መዋረድና ስለ ሰው ልጅ ነፍስና ክብር ሊገልጹ አይፈልጉም። ግን አሁንም ግን ኡመቱ ይሄው ነው። አላህ ጾሙ ድል ታደርጋላችሁ። ረመዳንን በትክክል መጾም ከቻላችሁ የረመዳን ባህሪ ይሄው ነው። ነስር ነው፣ ኢዛ ነው፣ ክብር ነው፣ ውርደት የለውም ረመዳን። ማንም የማያቆመው ፈትህ፣ ማንም የማያቆመው ነስር፣ ማንም የማያቆመው ኢዛ ነው የሚመጣው።
በጣም መልካም።
አሽረል አኺርን ትንሽ ጥቂት እናንሳ ባለችን ሰዓት፣ ምክንያቱም ሰዎች እየደከምን ያለ ነው።
አኺርን ጥቂት እናንሳ።
20ኛው አካባቢ ስንደርስ መዛል ይመጣል። መስጂዶች ባዶ እየሆኑ ይመጣሉ። መጠንከር ሲኖርብን፣ መበርታት ሲኖርብን እየደከምን እየደከምን እንመጣለን። ተገቢ ነው ወይ?
ያው እንግዲህ አሁን ይሄው ነው። ይሄ ኢማን የሚባለው ነገር በባህሪው በሰው ልጆች ጉትጎታና ማሰብ ብቻ የሚመጣ ነገር አይደለም። ليس الإيمان بالتمني ولا بالتحلي ولكن ما وقره في قلب وصدقه العمل ይላሉ ኢማም ሐሰን አልበስሪ ረሕመቱላህ ዐለይህ። በመመኘት በፍላጎት የሚመጣ ነገር አይደለም። ኢማን የሚባለው ነገር ጥረት ይፈልጋል።
ሁለተኛ ደረጃ እኔ ይገርመኛል የአላህ ሱብሓነሁ ወተዓላ ቃል፣ ሰው ለምንድን ነው መስጊድ የተንጋጋው ያ ሁሉ አወል ረመዳን ላይ የነበረው ምን ሆኖ ነው ብለህ ስትል፣ ያው አንዱ የጾሙ ባህሪ የሚፈጥራቸው ነገሮች አሉ። ሁለት ጾም አካልን ሲያደግም ሩህ ቀለቧን ፍለጋ መስጊድ ትመጣለች። ያው ሸይጣን በመታሰሩ ብቻ አይደለም፣ ይሄው ነፍስያ ለምን አሽሩ አኺር ለዛውም አሽሩ አኺር ላይ ሲደክም ታየዋለህና ለዚያ ነው ይላል ቁርአን ላይ ولقد صدق إبليس ظنه فاتبعوه إلا قليلا من المؤمنين ይላል። የሸይጣን ጥርጣሬ ሆነ ዛሬ ረመዳን ሲገባ የከዱኝ ወዳጆቼ ገብተው አይቀሩም ብሎ እርግጠኛ ነበርና ظን ነው። ولقد صدق إبليس ظنه ነው የሚለው ቁርአን ላይ። ኢብሊስ ጥርጣሬው እውን ሆነ ይላል። ምክንያቱም ወዳጆቼ አይከዱኝም ነበር። عكس ነው። إنما الأعمال بالخواتيم ነው በእስልምና ላይ፣ ስራ በመጨረሻው ነው በመጀመሪያው አይደለም። የስራ ውጤት ማማር ፍጻሜው ላይ መስተካከል ነው። እኛ ጋር በተቃራኒ ነው። መጀመሪያው ላይ በርትተን መጨረሻው ላይ መዘንጋታችን ይሄ በቃ ግልጽ መልእክት ነው። ምክንያቱም እንኳን ረመዳን አንዱ የረመዳን ቅቡል መገለጫ ከረመዳን በኋላ ያለህ ባህሪ መለወጥ ነው እኮ አይደለም። ከረመዳን መሃል እዛው መድከምና መቀነስ። በቃ እኛ የስራችን የረመዳናችን ቅቡል ማሳያ የመጨረሻው ላይ ጥንካሬያችን መገለጫ ነው ብዬ ነው የማምነው። እዛ ላይ በሰነፍን ቁጥር በቃ ረመዳኑ ከእጃችን እንዳመለጠ ማወቅ አማራጭ የለውም። አሽረል አኺር ቅድም ወንድም ሁሴን ስታነሳው እንደነበር ነቢ ስ ሰለም إذا دخل العشر شد مئزره وأيقظ أهله ነው። የበለጠ የሚጠነክሩበት፣ የበለጠ የሚበረቱበት፣ የበለጠ ጉልበት የሚያበዙበት፣ ኢዕቲካፍ አድርገው ወደ አላህ የበለጠ ሌይሉን ሙሉ ሰጥተው የሚያሳልፉበት ነው። ማለት እንግዲህ ምድራችን ላይ ውድ ሌሊት የሚባሉት የምድር ውድ ሌሊቶች እነዚህ አሽረል አኺር ናቸው። የምድር ውድ ቀናቶች የሚባሉት አሽር ዙል ሒጃ ናቸው። ቀኑ አሽረ ዙል ሒጃ ይበልጣል፣ ሌይሉ አሽር ረመዳን አሽረል አኺር ይበልጣል ይላሉ ዑለማዎች። ለዛም ነው እኮ ሰው